عن عبد الله بن عمرو بن العاص رضي الله عنهما أن النبي صلى الله عليه وسلم قال: بلغوا عني ولو آية. رواه البخاري.
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته።
ይውደድለት። أن أعرابيا አንድ የገጠር ሰውዬ قال لرسول الله صلى الله عليه وسلم ለአላህ መልእክተኛ እንደዚህ አላቸው። متى الساعة አለ። ጥያቄያቸው direct ነው የገጠር ሰዎች። ቅያማ መቼ ነው አለ። قال رسول الله صلى الله عليه وسلم የአላህ መልእክተኛ አሉት፣ ما أعددت لها ምንድን ነው ያዘጋጀህላት አሉ። ما أعددت ምንድን ነው ያዘጋጀህላት፣ لها ለሷ ማለት ነው። قال አሉ የአላህ መልእክተኛ ሰውየው አለ حب الله ورسوله የአላህና የመልእክተኛውን ውዴታ ነው፣ ሌላ የለኝም አለ። አላህንና መልእክተኛውን እወዳለሁ አለ። ንጹህ ነው እኮ ልቡ፣ ግልጽ ነው ያጀማ። ይሄን ያዘጋጀሁት ለቅያማ አለ። شوف አላህ ፊት ለፊት ስቆም ያዘጋጀሁት ነገር ምንድን ነው አለ? حب الله ورسوله አለ። قال ምን አሉት ረሱል ሰለም? أنت مع من أحببت አሉ። الله أكبر። አንተ ከወደድከው ትሆናለህ አሉ። ከማን ጋር ትሆናለህ ማለት? ከኔ ጋር ትሆናለህ አሉት ረሱል። አላህ سبحانه وتعالى ፊት ለፊት ስትቀርብ ከወደድከው አካል ጋር ትሆናለህ። متفق عليه وهذا لفظ مسلم። وفي رواية لهما ለቡኻሪና ለሙስሊም በሆነ ዘገባ ما أعددت لها አለ ሰውየው። ረሱል ሰለም ምንድን ያዘጋጀህላት ሲሉት ما أعددت የቅድሙ استفهام ነው። ما أعددت لها ምንድን ያዘጋጀህላት ሲባል አሁን ምን ብሎ መለሰ? ما نافية ይሆናል እዚህ ጋር፣ ግልጽ ነው። አላዘጋጀውም ማለት ما أعددت አላዘጋጀውም لها ለሷ من كثير صوم ብዙ ከጾም አላዘጋጀውም ማለት፣ ብዙ ጾም ጹሜ ለዛ ቀን አልተዘጋጀውም ማለት፣ ሱና ጾም ዋጅብ አይደለም። ولا صلاة ብዛት ያለውም ሰላት አይደለም ያዘጋጀውታል። ولا صدقة ብዛት ያለውም ሰደቃ አይደለም ያዘጋጀውታል። ولكني ነገር ግን እኔ አለ أحب الله ورسوله አለ። الله أكبر። አላህንና መልእክተኛውን እወዳለሁ አለ። خلاص ይሄን ያዘጋጀውታል። ግልጽ ነው። ከዛ ረሱል ሰለም أنت مع من أحببت ከወደድከው ጋር ትሆናለህ ቅያማ ቀን አሉት ረሱል عليه الصلاة والسلام። ስለዚህ ደጋግ ሰዎችን መውደድ ለእኛው ጥቅም ሲባል ነው። وعن ابن مسعود رضي الله عنه قال ከዓብዱላህ ብን መስዑድ ተዘግበዋል። አላህ ስራውን ይውደድለት። جاء رجل መጣ አንድ ሰውዬ إلى رسول الله صلى الله عليه وسلم ወደ አላህ መልእክተኛ፣ فقال እንዲህ አለ፣ يا رسول الله የአላህ መልእክተኛ ሆይ አለ፣ كيف تقول في رجل كيف እንዴት ነው تقول የምትለው في رجل ሰውን በተመለከተ أحب قوما ህዝቦችን የወደደ ስብስቦችን የወደደ ولم يلحق بهم በኸይር ስራ ግን አልደረሰባቸውም። ይህን ሰውዬ በተመለከተ ምን ትላለህ አላቸው። فقال رسول الله صلى الله عليه وسلم የአላህ መልእክተኛ ምን አሉት? المرء مع من أحب አንድ ሰው ከወደደው ጋር ነው የሚሆነው አሉ። متفق عليه ተመሳሳይ ነው ሐዲስ። وعن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال ከአባ ሁረይራ ተዘግበዋል ከአላህ መልእክተኛ قال እንዲህ አሉ፣ الناس አሉ ረሱል عليه الصلاة والسلام الناس ሰዎች አሉ معادن አሉ ማዕድናት ናቸው አሉ፣ እንደ ማዕድን ናቸው ማለት ነው። كمعادن الذهب والفضة እንደ ወርቅና እንደ ብር ማዕድን ናቸው አሉ። خيارهم في الجاهلية ወርቅ ቆሻሻ ውስጥ ሆነ ንጹህ ቦታ ላይ ሆነ ወርቅ ነው። أليس كذلك? ብር ንጹህ ቦታ ሆነ አልሆነ ብር ብር ነው። ክብር አለው የለው? ደረጃ አለው የለው? ሰዎች እንደዛ ናቸው አሉ። خيارهم في الجاهلية በጃሂልያ ውስጥ ተመራጭ የሆኑ ሰዎች። አሁን እንግዲህ ጃሂልያ እንደ ቆሻሻ ነገር አድርጋችሁ ውሰዱ። ግልጽ ነው። መጥፎ ነገር ነው ጃሂልያ፣ የመሀይምነት ዘመን ነው። በጃሂልያ ዘመን ተመራጭ የሆኑ ሰዎች እነማን ማለት ነው? እንደነ አቡበክር ሲዲቅ ማለት ነው። እንደ ረሱል عليه الصلاة والسلام ማለት ነው። فهمتم? ደረጃ ያላቸው የተከበሩ ተወዳጅ የሆኑ ሰዎች አሉ خيارهم في الإسلام ወደ እስልምና ከገቡ እራሳቸው ምን ይሆናሉ ማለት ነው? ተመራጭ ይሆናሉ ማለት ነው። ግልጽ ነው يا جماعة። የትም situation ውስጥ ቢኖሩ ሰዎች እንደ ማዕድን ናቸው። ያንን situation ምናቸውን አይለውጥም ነው፣ ባህሪያቸው ላይ ተጽዕኖ አያመጣም። فهمتم يا جماعة? ወርቅነታቸውን ይዞ ይቀጥላሉ፣ ንጽህናቸውን ይዞ ይቀጥላሉ። إذا فقهوا ነገር ግን እስልምናው ሲገቡ በላጭ የሚሆኑት ምን ሲሆኑ ነው? إذا فقهوا ዲንን በተገነዘቡ ጊዜ። ግልጽ ነው። ዲንን ከተገነዘቡ፣ ወደ እስልምና ከገቡ በኋላ እነዚያ በጃሂልያ ውስጥ ተመራጭ የነበሩ ሰዎች ተመራጭ ይሆናሉ። والأرواح አሉ፣ ሩሕ አሉ፣ ሩሖች አሉ። ይሄ አላህ የፈጠራቸው ሩሖች جنود ስብስቦች ናቸው። مجندة የተሰበሰቡ ስብስቦች ናቸው። أي جموع مجتمعة ማለት ነው። ዑለማዎች ሲፈስሩ جموع ስብስቦች ናቸው። مجتمعة مجندة ማለት የተሰበሰቡ ስብስቦች ናቸው። አላህ ሲፈጥራቸው በአንድ ቦታ ነው የፈጠራቸው። أليس كذلك? አላህ سبحانه وتعالى ከዛ የወሰደ ነው አላህ ለሰው ልጆች ሩህ የሚሰጠው። فما تعارف منها፣ فما تعارف የተዋወቀ፣ መጀመሪያ ሲፈጠር የተዋወቀ አንድ የሆነ ማለት ነው። ሁኔታው አንድ የሆነ፣ ተመሳሳይ ባህሪ የተሰጠው፣ منها ከነዛ ሩሆች መካከል ائتلف في الدنيا በዱንያ ላይ ይመሳሰላል። ደጋጎች አንድ ቦታ ነው የሚሆኑት ማለት እኮ ነው። فهمتم يا جماعة? እዛ አንድ ላይ የተሰበስበው የነበሩ ሩሆች እዛ ተዋውቆ ከነበር፣ እዛ አንድ ላይ ሆኖ ከነበር፣ ወደ አካል ሲገቡና ሰው ሆኖ በምድር ላይ ሲንቀሳቀሱ ائتلف ይስማማሉ፣ አንድ ይሆናሉ፣ ይዋደዳሉ፣ ይፈቃቀራሉ። فهمتم? ግልጽ ነው يا جماعة? ና وما تناكر منها እዛ ደግሞ ያልተገናኘ ወይም የተራራቀ ወይም የተጠላላ اختلف ዱንያ ላይም ሲመጣ ይለያያል። ለዛ ነው ካፊር ሙስሊም የሚባለው የተለያየ ማለት። ግልጽ ነው يا جماعة? የሙእሚን ሩህና የካፊር ሩህ ተመሳሳይ አይደለም። فهمتم? እዛ አላህ سبحانه وتعالى አንድ አድርጎ ከሙእሚን ሩህ ጋር የፈጠረው ዱንያ ላይ ሲመጣ ከሙእሚን ጋር ተግባብቶ ሙእሚን ተዋዶ ሙእሚን ሆኖ ነው የሚኖረው። ካፊር ሆኖ ከሙእሚን ጋር እዛ ካልተገናኘ፣ የተፈጠረበት አላህ ሰብስቦ ያስቀመጠበት ቦታ ላይ ካልተገናኘ፣ ዱንያ ላይም ሲመጣ هذا كافر وهذا مؤمن ይሆናል ማለት ነው። رواه مسلم. وروى البخاري قوله الأرواح የሚለው إلى آخره من رواية عائشة፣ والأرواح جنود مجندة የሚለውን ከዛ ጀምሮ ቡኻሪ ዘግበዋል ማለት ነው። ይሄኛው ዘገባ የሙስሊም ነው። የቡኻሪ ዘገባ ምን ብሎ ነው የሚጀምረው? والأرواح جنود مجندة ብሎ ነው የሚጀምረው። ከዛ በፊት ያለውን የለውም ማለት ነው። ገብቷችኋል? نعم። ስለዚህ አላህ سبحانه وتعالى የሰው ልጆችን ሩህ ሲያስገኝ የተስማሙ ሩሆች ዱንያ ላይ ይስማማሉ። እዛ ያልተስማሙ ሩሆች፣ አንድ ያልሆኑ፣ የተፈጠሩበት ባህሪ አንድ ያልሆነና አንድ ያልሆኑ ሩሆች ደግሞ ዱንያ ላይ የሚክተለፉ፣ ዱንያ ላይ ይለያያሉ ማለት ነው። ስለዚህ ጥሩ ሰዎችን አንድ ላይ መሆን ራስን ጥሩነት ነው የሚያሳየው። አላህ سبحانه وتعالى በጥሩ ሁኔታ እንደፈጠራቸው ነው የሚያሳየው። نعم. وعن أسيد بن عمرو ويقال ይባላል ابن جابر وهو بضم الهمزة وفتح السين المهملة قال አለ كان عمر بن الخطاب رضي الله عنه። ከጥሩ ሰዎች መካከል አንዱን ሰው ምሳሌ ሊጠቅስልን ነው። كان عمر بن الخطاب رضي الله عنه፣ ዑመር ብን አልኸጣብ ነበር አለ። إذا أتى عليه በሱ ላይ በመጣ ጊዜ፣ ዑመር የት ነው ኺላፋው ዘመኑ? በኺላፋ ዘመኑ ነው። ይሄ ግልጽ ነው። የት ነው የኺላፋ ቦታ የነበረችው ከተማ? መካ ናት መዲና ናት? የኺላፋ ከተማ መዲና ናት። أليس كذلك? ረሱል ሰለም መንግስት ያቋቋሙትም አራቱም ኸሊፋዎች ሲኖሩ የነበሩት የት ነው? መዲና ውስጥ ነው። ዑመር በሱ ላይ በመጣ ጊዜ አለ أمداد ስብስቦች ጀማዓው ማለት ነው። أهل اليمن የየመን ሰዎች ስብስብ ወደ እሱ በመጡ ጊዜ፣ ወደ መዲና በመጡ ጊዜ ማለት ነው። በሐጅ ጊዜም ይሁን በሌላ ጊዜ سألهم ይጠይቃቸዋል። የየመን ሰዎችን ይጠይቃል። أفيكم أويس بن عامر ይላቸዋል። በእናንተ መካከል አለ ኡወይስ ብን ዓሚር የሚባል ሰውዬ በእናንተ መካከል ውስጥ አለ ብሎ ይጠይቃቸዋል። ይሄ ኡወይስ ብን ዓሚር የሚባለው ሰውዬ በጣም የሚገርም ሰው ነው። ግልጽ ነው። ትልቅ ደረጃ ያለው ደግ ሰው ነው። أهل الخير ነው። مخضرم ነው። صحابي مخضرم። ሰሓቢይ ማለት ረሱል ሰለምን አላየም፣ ግን በረሱል ሰለም ጊዜ የኖረ ሰው ማለት ነው። مخضرم ይባላል። እንዲህ አይነት ሰው ግልጽ ነው። በእድሜ ነበር፣ በሳቸውም አምኗል። እሳቸውን ግን በአካል አልተገናኘም። እንደዚህ አይነት ሰው ምን ይባላል? صحابي مخضرم ይባላል። ግን ያኛውን የተሟላን የሰሓባ ደረጃ ባያገኝም حتى أتى على أويس رضي الله እንዲህ ብሎ እየጠየቀ ኡወይስን እስኪያገኘው ድረስ። ማን? ዑመር ብን ኸጣብ رضي الله عنه። فقال አለ له ለሱ አለ ዑመር ለኡወይስ አለ ምን አለ? أنت أويس بن عامر፣ አንተ ኡወይስ ብኑ ዓሚር ነህ አለው። ከዛ ምን አለ? قال نعم አዎ ነኝ አለው ሰውዬው። قال من مراد ከሙራድ ጎሳ ነህ አለው። ሙራድ ከሚባለው ጎሳ ነህ ብሎ ጠየቀው። ثم من قرن ይሄ ከዛ በኋላ ደግሞ ከቀርን ነህ አለው። ቀርን እንደዚህ ሰብ አለ አይደለም? ብሔር ብሔረሰብ የሚባል አለ አይደለም? ሙራድ የሚለው ከፍ ያለ ነው። ከዛ በኋላ ደግሞ ምንድነው? ቀርን ነው ማለት ነው። ግልጽ ነው። አልቀረኒ ሲባል ሰምታችሁ አታውቁም? አይድ አልቀረኒ ይሄ ምንድነው? አብዱል እንደዚህ እየተባለ የዑለማዎች ስም ሰምታችሁ ከሆነ አለ። ዘሩ አሁንም አለ። نعم قال نعم አዎ አለ። نعم قال አለ ዑመር فكان بك برص በአንተ ላይ የለምጥ በሽታ ነበር አሉ። ለምጥነት ነበረብህ። ረሱል ሰለም የነገሩትን እኮ እያጣራ እኮ ነው። ረሱል ሰለም እንዲህ አይነት ሰው አለ፣ እንዲህ አይነት በሽታ ነበረበት፣ ከዛ እንደዚህ የሆነ ዳነ ምናምን ብሎ የነገሩትን check እያደረገ ነው። ኡወይስ ብን ዓሚር ሌላም ሰው ሊኖር ይችላል። نعم كان بك برص በአንተ ላይ የለምጥ በሽታ ነበር። فبرأت منه ከሱ ድነሃል አንተ إلا موضع درهم የአንድ ሳንቲም ቦታ ስትቀር አለው። ሰውነት ላይ የለምጥነት በሽታ ነበር። ከዛ ከሱ ድነ በሰውነት ላይ የቀረው የለምጥ ቦታ የሳንቲም ያክል ቦታ ነው ብቻ ነው ብሎ ጠየቀው። قال نعم አዎ አለው። በሽታ ነበረብኝ፣ አሁን የቀረብኝ የሳንቲም ያክል ቦታ ነው አለ። قال لك والدة እናት አለ አለው። እናት አለ፣ ይሄም ስለተነገረ ነው። قال نعم አዎ እናት አለኝ አለው። قال سمعت رسول الله صلى الله عليه وسلم ይሄን ሁሉ የሚጠይቅ ለሌላ ነገር አይደለም፣ የአላህን መልእክተኛ ሰምቼ ነው። يقول እንደዚህ ሲሉ ምን አሉ ረሱል ሰለም يأتي عليكم በእናንተ ላይ ይመጣል አሉ። ኡወይስ ብኑ ዓሚርን ኡወይስ ብኑ ዓሚር ይመጣል አሉ። ከምን ጋር? مع أمداد أهل اليمن ከየመን ሰዎች ጀማዓ ጋር እናንተ ላይ ይመጣል አሉ። ማን? ኡወይስ ብን ዓሚር من مراد ከሙራድ ጎሳ የሆነ ግልጽ ነው። ثم من قرن ከዛ ከቀረን ጎሳ የሆነ كان به برص አሉ። በሱ ላይ ለምጥነት ነበር አሉ ረሱል ሰለም። ለምጥ ማለት የሰውነት ንጣት ማለት ነው አይደለም? ሰውነት ላይ ነጭ ነገር ይወጣና ሰውነት ያዳርሳል። እንደዚህ አይነት በሽታ ለምጥ ይባላል። ና فبرأ منه ከሱ ዳና አሉ ረሱል ሰለም إلا موضع درهم። አያችሁ አላህ አሳውቋቸው ነው። ገይብ ያውቃሉ ሳይሆን አላህ አሳውቋቸው ነው። إلا አላህ ያሳወቃቸውን ነገር እንጂ ረሱል عليه الصلاة والسلام የሩቅን ነገር ሊያውቁ አይችሉም። إلا موضع درهم የአንድ ሳንቲም ቦታ ስትቀር በሱ ላይ ያለው ነገር በአጠቃላይ ዳና አሉ። له والدة አሉ ለሱ እናት አለችው አሉ ኡወይስ ማለት ነው። هو እሱ بها በሷ بر አሉ በጣም ኸይረኛ ነው አሉ። ለእናትየው በጣም ጥሩ ነገር ይሰራል። لو أقسم አሉ እዚህ ጋር ነው አሁን ነጥቡ። لو أقسم ቢምል ይሄ ሰውዬ ኡወይስ የሚባለው ቢምል على الله በአላህ ላይ ቢምል والله አላህ ሆይ እንዲህ ታደርጋለህ ብሎ ቢምል አሉ لأبره አላህ መሐላውን ያጸዳለታል አሉ። ምን ማለት ነው? ሳያደርግ አይቀርም ለመሐላው ብሎ አላህ እሱ ያለውን ያደርጋል ማለት ነው። ወላሂ አላህ ሆይ ታዘንባለህ ብል አላህ ያዘንባል ማለት ነው። ለምን? ኸይሩ በጣም ስለበዛ። ግልጽ ነው ሰው يا جماعة፣ ግልጽ ነው። ለእናቱ ኸይር ከመዋሉም ሌሎች ኸይር ስራዎችን ከመስራቱም የተነሳ ይሄን ደረጃ አግኝቷል። فإن استطعت አሉ ረሱል ከቻልክ አሉ أن يستغفر لك ይሄ ሰውዬ በአላህ ላይ ቢምር አላህ የፈለገውን ያደርግለታል ተብሎ አለ አይደለም እንዴ? ከቻልክ أن يستغفر لك ወይስ ኢስቲግፋር አላህን ማርታ እንዲጠይቅልህ ማድረግ ከቻልክ አሉ فافعل አድርግ አሉ። ዑመር ያቺን ፈልጎ ነው የመጣው። ሰሃባ ነው። አያቸዋ የዑመር እና የእሱን ደረጃ ተመልከቱ። عشرة المبشرين መካከል ነው። ራሱን አላካበለ ምን ብዬ ጭራሽ ሰሃባ እንኳን ያልሆነን ሰው እንዴት ጠይቃለሁ አላለም። የት አለ حتى أتى ነው የሚለው ጉዞ እንዳደረገ ነው የሚያሳየው። የየመን ሰዎች ውስጥ እየሄደ ሰውየውን እየፈለገ ነው። فهمتم يا جماعة? ፈልጎ ሰውየውን ሲያገኘው እስቲግፋር ጠየቀው ማለት ነው። فاستغفر لي። ይሄ ሁሉ የሚናገረው እኮ እሱ ለማስደሰት አይደለም يا جماعة፣ ለራሱ ብሎ ነው። ማሀርታ ጠይቅልኝ አለው። ምክንያቱም አላህ ሆይ ዑመርን ትምረዋለህ ካለ አላህ ምን ሊያደርገው ነው ዑመርን? አያቸዋ ይምረዋል ማለት እኮ ነው። ና فاستغفر له ከዛ ኡወይስ ምን አደረገለት? ማሀርታን ጠየቀለት። فقال له عمر ከዛ ዑመር እንደዚህ አለ፣ أين تريد የት ነው የምትሄደው አለ። ከዚህ ጉዞን ከጨረስክ በኋላ ወደ መዲና ያለን ከመዲና ውስጥ ያለን ቆይታ ከጨረስክ በኋላ ወዴት ነው የምትሄደው ሲለው قال الكوفة ወደ ኩፋ ነው የምሄደው አለ። ና ወደ ኢራቅ አካባቢ። قال ألا أكتب لك إلى عاملها ልጻፍልህ አለው። إلى عاملها ወደ ኩፋ መሪያችን ልጻፍልህ፣ እዛ የሚሰራው ሰራተኛችን ጋር ልጻፍልህ። ዑመር ብን ኸጣብ እዛም ይገዛል አይደለም እንዴ? እሱ خليفة المسلمين ነው። በየቦታው ሰው አስቀምጠዋል፣ ምትክ ማለት ነው። እሱ ጋር ልጻፍልህና እርዳታ ያድርግልህ። قال አይ አይደለም አለ ሰውየው። أكون እሆናለሁ አለ في غبراء الناس በቃ አዋራ የሚበዛባቸው ሰዎች መካከል እሆናለሁ አለ። እኔ simple የሆነ life ነው የምፈልገው፣ እርዳታ አልፈልግም ነው። ግልጽ ነው ያጀማ። غبراء ማለት غبار ማለት አዋራ ማለት ነው። በቃ ተራ የሆነ life ነው የምፈልገው፣ እኔ ማካበድ አልፈልግም። أحب إلي ይሄ አይነት ህይወት ወደ እኔ ተወዳጅ ነው አለ። فلما كان من العام ከዛ በሆነ ጊዜ من العام قبل الحج ከሐጅ በፊት አንድ አመት በሆነ ጊዜ ወይም ከሐጅ በፊት ያለ ጊዜ ሲመጣ አለ حج رجل አንድ ሰውዬ ሐጅ አደረገ። من أشرافهم ከነሱ ከተከበረ ሰዎች መካከል ሐጅ አደረገ። فوافى عمر ከዛ ዑመር ጋር ተገናኘ። فسأله عن أويس ከኩፋ ሰዎች መካከል አንዱ መጥቶ ሐጅ ሲያደርግ فسأله عن أويس ስለ ኡወይስ ጠየቀው። ማን? ዑመር ብኑ ልኸጣብ رضي الله عنه። فقال تركته رث البيت ያለ تركته ትቼው መጣውኝ እዛ رث البيت ቤቱ ቀለል ያለ ሁኖ ነው ማለት በጣም የተካበደ አይደለም ማለት ነው። ቀለል ያለ ቤት ውስጥ ነው የሚኖረው አለ። قليل المتاع ቁሳቁሶቹም በጣም ጥቂት ናቸው አለ። ቤት ውስጥ እንደዚህ የእቃዎችን ምናምን ያሟላ የተለያዩ ቤት ውስጥ ያሉ ነገሮችን ያሟላ አይደለም። قليل المتاع ቤት ውስጥ ያለው እቃ በጣም ትንሽ ነው። ወይም ደግሞ قليل المتاع ማለት መዝናናት፣ ደስ እንደዚህ አይነት ነገር ዱንያዊ በሆኑ ነገሮች መዝናናቱ በጣም ጥቂት ሆኖ ትቼው መጣውኝ አለ። قال አለ ዑመር سمعت رسول الله صلى الله عليه وسلم የአላህን መልእክተኛ ሰማውኝ አለ። يأتي عليكم أويس የቅድሙ ንግግር ነው። ኡወይስ በእናንተ ላይ ይመጣል። مع عمدات من أهل اليمن من مراد ثم من قرن ከየመን ሰዎች ስብስብ ጋር ከሙራድ ከዛ ከቀረን كان به برص በሱ ላይ ለምጥነት ነበር። فبرأ منه إلا موضع درهم የአንድ ዲርሃም ቦታ ሲቀር ከሱ ዳነ አሉ። له والدة هو بها بر لو أقسم على الله لأبره ብሎ የቅድሙን ሐዲስ ተናገረ። فإن استطعت أن يستغفر لك فافعل ኢስቲግፋር እንዲያደርግልህ ከቻልክ አድርግ ብለዋል የአላህ መልእክተኛ ብሎ ለመጣው ሰውዬ ተናገሩ። ግልጽ ነው። ሰውየው የኡወይስን ደረጃ አያውቅም። يا جماعة ግልጽ ነው። يا جماعة ኡወይስን ትቶ እንዴት እንደመጣ ተናገረ እንጂ ኡወይስ ምን ያክል ክብር እንዳለው لا يعرف አያውቅም። በስልክ አይነጋገሩ። ግልጽ ነው። ኢሜል አይደራረጉ የለም። ግልጽ ነው። ያንን ሁሉ ጉዞ ሂዶ መጥቶ ነው ይሄን ሐዲስ ሰማ። ከዛ فأتى أويسا ይሄ ሰውዬ ሲመለስ ወደ ኡወይስ መጣ። ከሐጅ ስነ ስርዓት ሲመለስ ማለት ነው። ወደ ማን ተመለሰ? ወደ ኡወይስ። فقال استغفر لي አለው። ምንም መንደርደሪያ አላረገም። ይሄ ግልጽ ነው። ኢስቲግፋር አድርግልኝ አለው ለኡወይስ። قال أنت أحدث عهد بسفر صالح። አያችሁ ተዋዱዕ። أنت አንተ እኮ ነህ አሉ أحدث ይበልጥ ቅርብ የሆንከው بسفر صالح ከደግ ጉዞ የተመለስከው አንተ ነህ። አንተ ዱዓ አድርግልኝ እንጂ አለው። ግልጽ ነው ያዘማ። ሐጅ አድርጎ የመጣው የትኛው ነው? ሰውየው ነው። ስለዚህ በጣም ደግ ከሆነ ጉዞ የመጣው ሙሳፊር አንተ ነህ። አንተ ራስህ ኢስቲግፋር አድርግልኝ አለ። فاستغفر لي አንተ ማርታ ጠይቅልኝ አለ። ኡወይስ ራሱ ማለት ነው። قال لقيت عمر አለው። አለቀ በቃ ተስፋ ዑመር ጋር ተገናኝቼ ነበር አለው። አሁን ምን እንደሆነ አወቀ። قال نعم እሺ በቃ አለና فاستغفر له ማህርታን ጠየቀለች። ففطن له الناس ሰዎች የእሱን ጉዳይ በደንብ አወቁ። ከዛ በኋላ የኡወይስ ጉዳይ ኩፋ ውስጥ ተሰራጨ። فانطلق على وجهه በዛው ሁኔታ እሱ ተነሳና ሄደ፣ ወይም ደግሞ በዚህ ሁኔታ ቀጠለ ማለት ነው። ሰዎች እሱን ኢስቲግፋር ማድረግ ቀጠሉ። رواه مسلم ሙስሊም ዘግበውታል። وفي رواية لمسلم ለሙስሊም በሆነ ዘገባ أيضا በተጨማሪ عن أسير بن جابر رضي الله عنه أن أهل الكوفة የኩፋ ሰዎች አለ። ይሄ ከዛ በኋላ ያለውን ግልጽ ያደርግልናል። وفدوا على عمر ይሄ ከዛ ከየመን ወፍድ በኋላ ሌላ የመጣ ወፍድ ነው። በዑመር ላይ መጡ። ከነዛ ውስጥ ነው አንዱን ያናገረው ዑመር። ግልጽ ነው يا جماعة ከኩፋ ከመጡ ውስጥ وفيهم رجل وفيهم ነበር رجل በእነሱ መካከል አንድ ሰውዬ ነበር። ممن كان يسخر بأويس ይህ ሰውዬ አያችሁ፣ የቅድሙ ሰውዬ ممن كان ከነበሩ ሰዎች يسخر የሚያላግጥ የነበረ ሰው ነው። በማን? بأويس በኡወይስ ያላግጥ የነበረ ሰው አለ። فقال عمر ዑመር አለ هل هنا أحد من القرنيين አለ።
እዚህ ቦታ ላይ ያለ ከቀረንዮች አንድ ሰው አለ አለ። የማን ጎሳ ማለት ነው? የኡወይስ ጎሳ ከዚህ ከነሱ ውስጥ አለ አሉ። فجاء ذلك الرجل ያ ኡወይስ ላይ ሲያላግጥ የነበረው ሰውዬ መጣ። فقال عمر ዑመር አለው إن رسول الله صلى الله عليه وسلم የአላህ መልእክተኛ قال እንደዚህ قد قال እንዲህ ብለዋል አሉ። إن رجلا يأتيكم من اليمن አንድ ሰውዬ ከየመን ወደ እናንተ ይመጣል። يقال له أويس ኡወይስ የሚባል ሰውዬ እናንተ ጋር ይመጣል። لا يدع باليمن غير أم له የመን ውስጥ የሚተወው ነገር የለም። غير أم له የእሱ የሆነች አንድ እናት እንጂ ሌላ ገንዘብ ምናምን የለውም አሉ። ግልጽ ነው። እናት ብቻ ነው ያለው። قد كان به بياض በሰውነቱ ላይ ንጣት ነበር አሉ። فدعا الله አላህን ለመነ። فأذهبه አላህ ከሱ ላይ አስወገደለት። إلا موضع دينار የዲናር የሳንቲም ቦታ የምታክል እንጂ أو الدرهم የወርቅ ዲናር የብር ዲናር ማለት ነው። ልዩነት የለው። فمن لقيه منكم ከእናንተ እሱን የተገናኘ فليستغفر لكم ማህርታን ይጠይቅላችሁ አሉ ረሱል عليه الصلاة والسلام።
قال لقيت ብለን ነው የቀራ ነው። أليس كذلك ነው አይደለም? ለፍዙ لقيت عمر ነው የሚለው። لقيت عمر ከሆነና لقيت عمر ከሆነ ማዕናው ይለያያል። ትክክለኛው لقيت ነው፣ በፍትሐ ነው። لقيت عمر ጥያቄው የጠየቀው ኡወይስ ነው ማለት ነው። ግልጽ ነው። لقيت عمر ዑመርን ተገናኝተሃል ብሎ ጠየቀው። قال نعم አዎ አለ ሰውየው። ግልጽ ነው አይደለም? በዚህ ታስተካክላላችሁ ማለት ነው። እዛ ወደ ቆምንበት ቦታ ስንመለስ وفي رواية له عن عمر رضي الله عنه ለሱ በሆነ ዘገባ አሁንም ከዑመር ኢብኑ አልኸጣብ رضي الله عنه قال አለ إني سمعت رسول الله صلى الله عليه وسلم እኔ የአላህን መልእክተኛ ሰማዋቸዋል። يقول እንደዚህ ሲሉ إن خير التابعين ከታቢዖች አሉ በላጭ ሰው ማለት رجل يقال له أويس رجل አንድ ሰውዬ ነው። يقال له የሚባል ሰውዬ ኡወይስ የሚባል ሰውዬ ነው አሉ። وله والدة ለሱ እናት አለችው። وكان به بياض በሱ ላይ ንጣት ነበር፣ የለምጥነት በሽታ ነበር። ይሄ ሰውዬ ደግ ሰውና ነውና فمروه ፋ ፈሲሕያ ናት። بمعنى ይሄንን ነግራችሁን ምን እናድርግ የምትሉ ከሆነ فمروه እዘዙት ነው። ግልጽ ነው يا جماعة። فمروه እዘዙት፣ فليستغفر لكم ማህርታን ይጠይቅላችሁ አሉ ረሱል عليه الصلاة والسلام። ዘገባዎቹ ይደጋገፋሉ። قوله غبراء الناس أي أكون في غبراء الناس ያለው ምን ማለት ነው? وهم فقراؤهم ድሆች መካከል እሆናለሁ ማለቱ ነው። ግልጽ ነው። وصعاليكهم صعاليك ማለት بمعنى فقير፣ صعاليك جمع صعلوك፣ አንድ singular form ኡ صعلوك ነው። አንዷ ሴት መታ ረሱል عليه الصلاة والسلام ባሏን ጠቅሳ فإنه صعلوك لا مال له አለች። صعلوك بمعنى ደሃ ማለት ነው። ግልጽ ነው። وصعاليكهم በድሆቹ መካከል እሆናለሁ አለ። ومن لا يعرف በማይታወቁ ሰዎች መካከል عينه ማንነቱ من أخلاطهم ከቅልቅሎች ውስጥ ማንነቱ የማይታወቁ ሰዎች ውስጥ እሆናለሁ አለ። ደሃ ቅልቅል ውስጥ አይታወቅም፣ ይታወቃል። ሀብታም ቅልቅል ውስጥ ይታወቃል። أليس كذلك يا جماعة? ግልጽ ነው አይደል? ካለባበሱ ሊሆን ይችላል፣ ከግርማ ሞገሱ ሊሆን ይችላል፣ ከፊቱ ሊሆን ይችላል። ሀብቱን ታይበታለህ። ደሃ ሰው ሲሆን ግን ከተቀላቀሉ ደሃ ቅልቅሎች መካከል የማይታወቅ ሰው ማለት ነው። والأمداد أمداد ማለት جمع مدد የመደድ plural form ነው። መደድ ማለት ደግሞ وهم الأعوان ረዳቶች ማለት ነው። والناصرون አጋዦች ረጂዎች፣ الذين እነዚያ كانوا የነበሩ يمدون المسلمين ሙስሊሞችን የሚረዱ في الجهاد በጂሃድ ከሌላ ቦታ የሚመጡ ስብስቦች ናቸው ማለት ነው። ምን ለማድረግ ነው የሚመጡት እነዚህ ስብስቦች? ሙስሊሞችን በጂሃድ ላይ ሊረዱ የሚመጡ ሰዎች ናቸው። ስለዚህ ኡወይስ ብኒ ዓሚር የተባለው ይሄ ሰው ከነዛ ስብስቦች ጋር ተቀላቅሎ የመጣ ሰው ነው። ከዛም በኋላ የነበረው በዛው መልኩ ማለት ነው። وعن عمر بن الخطاب رضي الله عنه قال ከዑመር ብን አልኸጣብ ተዘግበዋል። አላህ ስራውን ይውደድለት። እንደዚህ አለ፣ استأذنت النبي صلى الله عليه وسلم የአላህን መልእክተኛ ፈቃድ ጠየቅኩኝ አለ። في العمرة ዑምራ ለማድረግ ሊሄድ ነው ብሎ መናገር ነው። فأذن لي ከዛ ፈቀዱልኝ አለ። وقال ከዛ እንዲህ ያሉኛል፣ لا تنسنا እንዳትረሳን፣ يا أخي ወንድማችን ሆይ ወይም ወንድሜ ሆይ ማለት ነው። ግልጽ ነው።
أخي ትንሽ የሆነ sweet የሆነ አነጋገር አለው። በአማርኛ ወንድሜ ወንድሜ የሚለውን ማቆላመጥ እንዴት ነው? ወንድሜን ራሱ አቆላምጦ ወንድምዬ ነው፣ የኔ ወንድምዬ ይባላል አይባልም? ና يا أخي ወንድሜ ሆይ من دعائك በዱዓህ ከዱዓክ እንዳትረሳን አሉ። ማን ነው ይሄን የሚለው? شوف تواضع። ከደጋግ ሰዎች ዱዓ ማን እንኳን ጠይቋል? ረሱል ሰለም ግልጽ ነው። ከደጋግ ሰዎች ዱዓ አድርግልኝ ብሎ መጠየቅን እሳቸው ናቸው መንገድ ያደረጉት። ለዛውም ከዛቸው በታች ለሆነ ሰው ከኔ በታች ነው ብሎ አላሰቡም። ኸይረኛ ሰው ስለሆነ ዱዓ እንዳትረሳን አሉ። فقال አለ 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 ማን ነው? ዑመር ነው የሚለው። فقال አለ ማን? የአላህ መልእክተኛ ተናገረ አለ كلمة ንግግርን ما يسرني እኔን አያስደስተኝም አለ أن لي بها በሷ ፋንታ ለእኔ መሆኑ الدنيا ዱንያ ሙሉ በዚህ ንግግር ፋንታ ይሁንልህ ቢባል አያስደስተኝም። የአላህ መልእክተኛ ወንድሜ ሆይ በዱዓ አትርሳኝ እሳቸው እኔን ማለቱ ከዚህ ዱንያ የበለጠ ወደ እኔ ተወዳጅ ነው አለ። ግልጽ ነው ያጀማ፣ ግልጽ ነው አይደለም? ይሄ ምን ያክል ለረሱል عليه الصلاة والسلام ቦታ እንዳለው ነው የሚያመላክተው። ጎበዝ አለኝ እንደምንለው ማለት ነው። ድሮ መምህር ጎበዝ ሲል ጎበዝ አለኝ ድሮ መጥቶ ለአባትየው ለእናትየው ለአጎቱ ይናገራል። ምክንያቱም የዛ መምህር ደረጃ እሱ ልጅ ጋር በጣም ከባድ። ጎበዝ አለኝ መምህር ጎበዝ አለው፣ በቃ ጎበዝ ነው እሱ። ግልጽ ነው ያጀማ፣ እንዲህ ማለቱ ነው። ና وفي رواية በሌላ ዘገባ قال አለ أشركنا አሉት ረሱል ሰለም እኛንም አጋራን ወይም አንድ ላይ አድርገን አጣምረን يا أخي ወንድሜ ሆይ في دعائك በዱዓህ ውስጥ እኛንም አጣምረን አሉት ረሱል عليه السلام ለእኛም ለምንልን አሉት። حديث صحيح رواه أبو داود والترمذي وقال حديث حسن صحيح። ስለዚህ ኸይር ያለውን ሰው ዱዓ አድርግልኝ ብሎ መናገር በጣም ጥሩ ነገር ነው። لكن ይሄ ሐዲስ ሰነዱ ضعيف ነው። هذا الحديث سنده ضعيف لأن عاصم بن عبد الله ضعيف عبيد الله عاصم بن عبيد الله የሚባል ሰው አለበት፣ እሱ ደግሞ ضعيف ነው። ولذلك فتصحيح المصنف رحمه الله تقليدا للترمذي لا يخفى ضعفه። ትርሚዚን ተከትሎ ሼኹ ሰሒህ ነው ማለታቸው እይታ የሚገባው ነገር ነው። ሐዲሱ ضعيف ነው፣ لكن معناه صحيح። ግልጽ ነው አይደለም? ሌሎች የሚያመላክቱ ሐዲሶች ስላሉ ማለት ነው። የዚህ ሐዲስ ግን ሰነድ ضعيف ነው በዓሲም በኩል ማለት ነው። وعن ابن عمر رضي الله عنهما قال አለ كان النبي صلى الله عليه وسلم የአላህ መልእክተኛ ነበር يزور ይዘይሩ ነበር። ምንን? قباء ቁባን ይዘይሩ ነበር። راكبا በጓዝ ላይም ሆኖ وماشيا በእግራቸውም ሂዶ ይዘይሩ ነበር። ከመዲና ወጥቶ በጓዝም ይሄዱና ቁባን መስጂድ ይዘይራሉ። وماشيا በእግራቸውም ጓዝ ካላገኙም በእግራቸው ሂዶ ይዘይሩ ነበር ማለት ነው። ይሄ ባቡ ላይ ተመልሳችሁ ስታዩ والأماكن الفاضلة የሚላል አይደለም? ደረጃ ያላቸው ቦታዎች። ደረጃ እንዴት ኖረው ቁባ ካላችሁ የአላህ መልክተኛ ሄዶ መዘየር ደረጃ ሰጠው። خلاص ግልጽ ነው አይደለም? አሁን አንድ ሰው ቁባን ብቻ ብሎ መሄድ የለበትም እንጂ እግረ መንገዱን በዛ በኩል ቢያልፍ ዘይሮ እዛ ውስጥ ሁለት ረካ ሰግዶ ቢያልፍ የተወደደ ነገር ነው። فيصلي فيه በሱ ውስጥ ይሰግዳል። ركعتين ሁለት ረካ ይሰግዳል አሉ። ቁባ መስጂድ ውስጥ የሚሰገድ ሁለት ረካ ይላሉ ረሱል ሰለም በሌላ ሐዲስ ከአንድ ዑምራ ጋር ይስተካከላል ይላሉ። ቁባ መስጂድ ውስጥ ሁለት ረካ ሂዶ የሰገደ ሰው ይሄን ነይቶ መሄድ የለበትም። فهمتم يا جماعة? ግልጽ ነው አይደል? በተለይ ጓዝ ሰብስቦ ከሆነ አይቻልም። ሰውየው እዛ አካባቢ ከሆነ ቁባ መስጂድ ሂዶ መዘየር ችግር የለውም። ከአንድ ሀገር ግን ለዚህ ብቻ ተነስቶ ወደዛ መሄድ ክልክል ነው። لا تشد الرحال إلا إلى ثلاثة مواضع፣ እነሱም المسجد الحرام والمسجد النبوي والمسجد الأقصى። ከዚህ ውጭ ጓዝን ጠቅልሎ መሄድ የለም። متفق عليه። ከዚህ የተለያዩ ቦታዎች ላይ ጓዝ ጠቅልሎ ሰዎች የሚሄዱበት በየአመቱ የሚሄዱበት የለም ማለት ነው በዲናችን ውስጥ። ግልጽ ነው يا جماعة፣ ግልጽ ነው አይደለ? ኢትዮጵያም ውስጥ የሚሆን ሌላም ቦታም ይሁን በዚህ አይነት መልኩ ጓዛቸውን ጠቅልሎ የሚሄዱ مثلا የሼክ ሁሴን ድሬ ሼክ ሁሴን የሼክ ሁሴን ሜዳ ነው የሚባለው ሲተረጎም ከዚህ ዞን ብቻ በየአመቱ ወደ 60 መኪና ይሄዳል። ይሄ የዛሬ 2 ዓመት data ነው የምነግራችሁ። ዘንድሮ ጨምሮ ሊሆን ይችላል። ባለፈው ዓመት ጨምሮ ሊሆን ይችላል። እንዲህ አይነቱ لا أصل له። ዒባዳ ነው ብሎ አንድ ሰው አምልኮ ነው ብሎ ወደ አላህ እቃረብበታለሁ ካለ ዒባዳ ሆኗል። أليس كذلك ነው አይደለም? አንድ ነገር ወደ አላህ ያቃርበኛል ብሎ አንድ ሰው የሆነን ነገር ካሰበ አምልኮ ሆኗል። አምልኮ ደግሞ ሁለት መሰረት አለው። አምልኮ አንደኛ ለአላህ ብቻ ተብሎ መሰራት አለበት። አንድ ምንም ፈልጌ መሆን የለበት። ለአላህ ብቻ ከአላህ ፈልገ። አሁን ሰዎች የሚሄዱት እዛ ከቀብር ፈልጎ ነው። እዛ የሚሄዱት ለምንድን ነው? ከአፈር ፈልጎ ነው፣ ከድንጋይ ፈልጎ ነው። ከአላህ ለመፈለግ በዚህ በኩል ውድቅ ሆነ። وما أمروا إلا ليعبدوا الله مخلصين له الدين የተባለው ይሄ የቁርአን መሰረት ነው። ይሄን የሚቃወም ሰው ካለ ቁርአን የተቃወመ ነው። ከዛ ሁለተኛ ላይ متابعة الرسول عليه الصلاة والسلام من عمل عملا ليس عليه أمرنا فهو رد አሉ ረሱል عليه الصلاة። የሆነን ስራ የሰራ በሱ ላይ ምንም ትእዛዛችን የሌለበትን ማንኛውንም ስራ የሰራ ስራው ተቀባይነት የለውም። ነፍስያን ወደ ጎን ትቶ ማስረጃን መከተል ያስፈልጋል ማለት ነው። በእነዚህ ሁለቱ ሐዲስና ቁርአን መሰረት ሙታበዓና ኢኽላስ ለዒባዳ መስፈርት ሆነ። የአላህ መልእክተኛ ደግሞ إلا በሚል ነው የዘገቡ። لا تشد ጭራሽ የለም ካሉ በኋላ ሶስት ቦታዎችን ብቻ ነው specifically አውጥቶ ወደዛ መጓዝ ይቻላል ያሉት። ከሶስት በተጨማሪ ቢኖር ኖሮ لبينه النبي صلى الله عليه وسلم። ومن يقول أنه هناك مكان يشد إليها الرحال የአላህን መልእክተኛ عليه الصلاة والسلام የተሰጣቸውን መልእክት አላደረሱም ከማለት ውጭ ምንም ይሄ ሰውዬ ምናልባት በጅህልና ካልሆነ በቀር እያወቀ የሚያደርገው ከሆነ አይ የአላህ መልእክተኛ አራተኛ የረሱት ቦታ አለ፣ አምስተኛ የረሱት ቦታ አለ፣ ስድስተኛ የረሱት ቦታ አለ እያለ ነው። ይሄ ደግሞ በጣም ከባድ የሆነ ንግግር ይሆናል ማለት ነው። ና وفي رواية በሌላ ዘገባ كان النبي صلى الله عليه وسلم የአላህ መልእክተኛ ነበር يأتي ይመጣሉ مسجد قباء ወደ ቁባ መስጂድ ይመጣሉ። كل سبت ሁሌም ቅዳሜ ቀን ይመጣሉ። راكبا وماشيا ወይም በጓዝ ላይ ሆኖ ወይ በእግራቸው ይሄዱ። وكان ابن عمر يفعله አብዱላህ ብን ዑመርም ይሄንን የረሱል عليه الصلاة والسلام ሱና ተከትሎ ቅዳሜ ቀን እንዲያደርግ ነበር። አብዱላህ ብን ዑመር የአላህን መልእክተኛ ሱና በመከተል በጣም የሚታወቅ ሰው ነው። ግልጽ ነው። ሐታ ምናልባት መከተል እንኳን ማያስፈልግ ብዙም እሳቸው በተለምዶ ያደረጉት ነገር ላይ እንኳን ይከተላል። ከመካ ወደ መዲና ሲሄዱ ረሱል ሰለም ቁሞ የሸኑበት ቦታ ቁሞ ይሸናል። እሳቸው እረፍት የወሰዱበት ቦታ እረፍት ይወስዳል። ፈህምቱም ይሄን ያክል ነበር የሚከተለው። ይሄ ደግሞ እሷቸውን መከተል መንገድ ስለመጣበት ይሄንን እድል የሚያገኝ ሰው ወደዛ ከሄደ ለሐጅ ሂዶ መሰለን ግልጽ ነው። በዛውም እግረ መንገዱን የረሱል ሰለም መስጂድ ዘይሮ በዛውም ቁባ መስጂድ ቢዘይር የተወደደ ነው የሚሆነው ማለት ነው። በዚህ ሐዲስ መሰረት ና ሐዲሱ ቡኻሪና ሙስሊም ናቸው የዘገቡት። هذا والله أعلم وصلى الله على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.